ሰላም ጤና ይስጥልኝ የዝግጅታችን ተከታታዮች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ኦርቶዶክሳዊት በሆነችው ቤተ ክርስቲያን ላይ እየደረሰ ያለውን አሳዛኝ ጥቃት የተመለከተ መረጃ ነው ልናጋራችሁ የወደድነው። እንግዲህ በትልልቅ የቤተ ክርስቲያን ሚዲያዎች እየተዘገበ እንደሚገኘው ከሆነ በሰላሌ ሀገረ ስብከት አብያተ ክርስቲያናት መቃጠላቸውና በዚህ ሰዓት ላይ የምእመናን ሕይወት እጅግ በጣም አስጊ ሁኔታ ላይ እንደሚገኝ የሀገረ ስብከቱ መረጃ እንደሚያመላክት ጠቅሶ ማህበረ ቅዱሳን ቴሌቪዥን መዘገቡ ይታወቃል። ብዙውን ጊዜ የተለያዩ ጥቃቶች በተለያዩ ስፍራዎች እየደረሰ ቢሆንም ተደጋጋሚ ወደ ሚዲያ የማይወጡና እንደዚሁም ደግሞ መረጃው ማድረስ ከተቻለና በሕይወት ከተረፉ እንደዚህ መረጃ በማቀበል አሁን እየሆነ ያለውን እየጠቀሱ ይገኛሉ። በዘመናችን እየተከታተልነውና እየሰማን የምንገኘው ጥቃት ተባብሶ መቀጠሉን ነው ማስተዋል የሚቻለው። በቤተ ክርስቲያን ታሪክ ላይ ማስተዋል እንደሚቻለው በተለያዩ ዘመናት የተለያዩ ጥቃቶችን ይደርሱ ነበር። ክርስቲያኖችም እንደ ጧፍ ይነዱ ነበር። አብያተ ክርስቲያናት ተቃጥለው አብያተ ጣዖታትም ይንገሱ ብሎ አዋጅ የታወጁበት ዘመንም ነበር። ያ በታሪክ የሰማነው ነው። አሁን ግን በኢትዮጵያችን ሕገ መንግስቱ ሰፍሮ ባለበትና የሁሉም እኩልነት እየተጠበቀ እንደዚሁም ደግሞ በሕግ መብቷ ተከብሮላት ያለችው ኦርቶዶክሳዊት ቤተ ክርስቲያን አሁንም ስደትና መከራ ያልተለያት መሆኑን የሚያመላክት ዜና ነው ከወደ ሰላሌ እየተሰማ የሚገኘው። ከ10 በላይ ካህናት መገደላቸው ደግሞ እጅግ አሳዛኙና የካህናት ደም አሁንም በመቅደሱ እየፈሰሰ እንደ ዘካርያስ ደም መጮሁን ቀጥሏል። በደራ ከተማ ከ10 በላይ ካህናት ተገድለዋል። 3 አብያተ ክርስቲያናት ተቃጥሏል። በሰሜን ሸዋ ሰላሌ ሀገረ ስብከት በሚገኘው ደራ ወረዳ በታጠቁ ኃይሎች በደረሰ ጥቃትም 3 አብያተ ክርስቲያናት መቃጠላቸውንና ከ10 በላይ አገልጋይ ካህናት መገደላቸው ነው የተገለጸው። በምእመናን ላይም እየደረሰ ያለው ግድያና ማስፈራራትም እንደቀጠለ የተገለጸ ሲሆን በደራ ወረዳ ህገወጥ ታጣቂዎች ባደረሱት ጥቃትም ከ400 በላይ ኦርቶዶክሳውያን ቤቶች መቃጠላቸውም ነው ከወደ ስፍራው እየወጣ ያለ መረጃ እንደሚያመላክተው። ታጣቂዎቹ ባደረሱት ጥቃትም ከ8 ወረዳዎች በላይ የሚሆኑ በርካታ ዜጎች በአካባቢው ተሰደው ወደሚገኙ አጎራባች ከተሞች እንደሚገኙም ነው ከስፍራው የሚወጣው መረጃ እንደሚያመላክተው ከሆነም። በከተማው የሚገኙ ኦርቶዶክሳውያንን ደግሞ አግተው ገንዘብ አምጡ ብሎ መጠየቁንም የተለመደና የምእመናኑ እንግልት መሆኑ ተሰምቷል። ችግሩን ለመፍታት ከሚመለከተው አካል ምንም አይነት ጥረት እየተደረገ ባለመሆኑ የምእመናኑ የመኖር ህልውና አደጋ ውስጥ እንደሚገኝም ለከባድ እንግልት መዳረጋቸው ነው እየተገለጸ የሚገኘው። በሰሜን ሸዋ ሰላሌ ሀገረ ስብከት በሚገኘው ደራ ወረዳ በታጠቁ ኃይሎች ኦርቶዶክሳውያን ተኮር በሆነ ጥቃትም በተፈጸመ በተደጋጋሚ በተደረገው ጥቃትም በገጠሩ ክፍል የሚገኙ አብዛኞቹ አብያተ ክርስቲያናት መዘጋታቸውና በደረሰው ጉዳትም ቤተ ክርስቲያን አገልግሎት መስጠት ማቆሙንም የተገለጸ ይገኛል። ይህ በመጨረሻው ዘመን ጌታችን በወንጌሉም እንዳስተማረው እናንተን እናንተን የሚገሉበት ሰዓት ይመጣል ባለው ማጽናኛ ቃሉ መሰረት የክርስቲያን ስደትና መገደል እጅግ እየበዛ መጥቷል። ቤተ ክርስቲያን ለጉዳዩ መፍትሄ ከመስጠት ይልቅ የተጠመደችው በሌላ አጀንዳ መሆኑ ሲታወቅ በተለያዩ ስፍራዎች ዶግማዋን የሚጥሱ ስብከቶች እየተሰጡ ጥብቅና በመቆም ምእመናንን የማደናገር እንደዚሁም አባታዊ ተግሳጽና ኦርቶዶክሳዊ ጽናትን የሚያስታጥቅ መጥፋትና መከፋፈል አሁን ኦርቶዶክሳዊት ቤተ ክርስቲያን ላይ እየደረሰ ያለው ጥቃት እጅግ ከምንጊዜውም በላይ አስፈሪ እየሆነ መጥቷል። በጉዳዩ ላይ የመንግስት አካላትና የጸጥታ ዘርፉ እያደረገ ካለው እንቅስቃሴ ጋር ተያይዞ ከዚህ በፊት በሚወጡት መረጃዎች እንደተመላከተውም የተቻለውን ሁሉ እንደሚያደርግ መግለጹ ይታወቃል። በደራ የሚኖሩ ኦርቶዶክሳውያንና አገልጋይ ካህናት ስደትና ግድያ የተለመደና የአንድ ቀን ክስተት ሳይሆን የሁል ጊዜ መሆኑ እጅግ የሚያስፈራና የሚመለከተው አካል አስፈላጊውን ጥንቃቄ እንዲያደርግ የመንግስት አካላት ከምን ጊዜውም በላይ የሚገደለውና የሚሞተውን የሰው ልጅ ሕይወት ለመታደግ ሊተጉ ይገባል። ሰላም ለሀገራችን፣ ፍቅር፣ አንድነት ለቤተ ክርስቲያናችን ይሁን። ባዝነው ያሉትና ተሰደው ያሉት ኦርቶዶክሳውያን በሐዘን ውስጥ የሚገኙ የሟች ቤተሰቦችን እግዚአብሔር ያጽናልን ብለናል። ቸር ያገናኘን።